አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ በሰማይ ስፍራ የተባረካችሁ እግዚአብሔር በቸርነቱ ልጆች አድርጎ የተቀበላችሁ በደላችንን ኃጢአታችንን ሁሉ በመስቀል ላይ ተሸክሞ የሞትን ዋጋ በሞቱ ከፍሎ የተከፈለለት ሕዝብ ያደረገን ያደረጋችሁላችሁ እንደምናላችሁ ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ እትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የገሪዛንን channel subscribe አርጋችሁ button ኑ ላይ ደወል ምልክቱ የመጀመሪያውን ስትጫኑት ቤተሰብ ያደርጋችኋል። ቤተሰብ ስንሆን እግዚአብሔር በወንድሞች ህብረት ውስጥ ወንድሞች በህብረት ሲቀመጡ፣ እህቶች በህብረት ሲሆኑ ወይም ሲተባበሩ አንድ ላይ በዛም ሕይወትና በረከትን ያዛል ይላል የዳዊት መዝሙር። በረከትና ሕይወትን የምንካፈልበት ይሆናል። መንፈሳዊ ቻናሎችን ሁሉ እንዲያደረጋችሁ ድጋፍ እንድታደርጉ አብራችሁ እንድትሰሩ አብረን እንድንሰራ በፍቅር ጠይቃለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ ዛሬ ለእህቶቼ ያለኝ ሶስት ምክር ነው። ምንድን ነው? በፍቅር ሕይወት ውስጥ እህቶች ባለማወቅ የሚያበላሿቸው ችግር እንደሆነ እንኳን ሳይገነዘቡት ግን ፍቅር ሕይወታቸውን የሚረብሽባቸው ሶስት ነጥቦችን ነው የምንካፈለው። እነዚህ ነጥቦች እንደ ቀልድ የምንሰራቸው ስህተቶች በኑሯችን ላይ ዋጋ፣ በፍቅራችን በግንኙነታችን ላይ ዋጋ ስለሚያስከፍሉ፣ አንዳንዴ በትዳራችን ጭምር ዋጋ ስለሚያስከፍሉን፣ ምን ሆኖ ነው አብሮኝ ያለው ሰው የተቀየረው የሚያሰኝ ችግር ውስጥ ስለሚከቱን ነው። እና እነዚህ ነገሮች ስታውቋቸው የተሻለ ጥንቃቄ እንድታደርጉ፣ አሃ ለካ ይሄ ጉዳት አለው ብላችሁ እንድታስቡ ያግዛችኋል። እንግዲህ የመጀመሪያው ነገር ግልጽ መሆን አለመቻል ነው። በተለይ ከ20ዎቹ ዕድሜ አጋማሽ በኋላ ያላችሁ እህቶች ወንዶች ሀሳባችሁን የሚረዷችሁ ይመስላችኋል እና ወንዶች የእናንተን ሀሳብ እንዲረዱም ትፈልጋላችሁ። ስለዚህ ሀሳባችሁን፣ ስሜታችሁን ከመናገር ይልቅ ነገሮችን በተዘዋዋሪ መንገድ ለማሳየት ትሞክራላችሁ። የምትፈልጉትን ነገር በተገለበጠ ቃል፣ በጎን ንግግሮች ትጠይቃላችሁ። ፊት ለፊት መናገር፣ ግልጽ መሆን፣ የሚሰማችሁን ነገር በፊት ለፊት አስቀምጦ ይሄን እፈልጋለሁ፣ ይሄኛው ለን አልተመቸኝም የማለት ልምድ ያስፈልጋችኋል። በዚህ እድሜ ላይ አብዛኞች ሴቶች እህቶች ነገሮችን በጎን ነው የሚናገሩት፣ በቅኔ ነው የሚናገሩት። በሆነ ነገር አስጠግተው ስሜታቸውን ይናገራሉ። ከዛ ግን ወንዱ ያንን ነገር አልረዳ ሲላቸው ይበሳጫሉ እና የማይረዳት የማያውቃት ማለት እሷን የማይረዳት ወንድ እንደሆነ አጠገቧ ያለው በማሰብ እሱን መውቀስ ትጀምራለች ማለት ነው። ያቺ ሴት ነገሩን ቀጥታ ከመናገር ይልቅ በጎን ስለምትናገር እሱ ደግሞ በጎን የሚነገሩ ንግግሮችን የሚረዳቸው በሌላ መንገድ ነው። ስለዚህ ማስተካከል የሚገባውን ነገር ሳያስተካከል፣ ማድረግ የሚገባውን ነገር ሳያደርግ፣ መጨመር የሚገባውን ሳይጨምር ይቀራል ማለት ነው። ስለዚህ በቃ ልክ እንደማይገባው ሰው፣ ምንም ሰምቶ እንደማይቀየር ሰው ቶሎ ፍርድ ትጥልበታለች ማለት ነው። ለምን እሷ የተናገረችውን እሷ ነች የምታውቀው፣ ስሜቷ፣ ልቧ፣ መንፈሷ የምታውቀው እሷ ብቻ ነች እንጂ እሱ ሊያውቅ አይችልም፣ እሱ ሊረዳ አይችልም። እና ይሄ ነገር በጣም መስተካከል የሚገባው ነገር ነው። በጣም እንደ ቁልጭ ያለ ግልጽነትም አንዳንዴ ላለም የኛ ማህበረሰብ በራሱ ባህላችንም ግልጥጥ ያለ ግልጽነትን መሸከም ይከብደዋል። ግን መጥነን ግን ግልጽ መሆን አለብን። አሁን በተባለው መንገድ በጣም ውስብስብና ነገርን በቅኔ ነገርን በጎን ከመናገር ይልቅ ፊት ለፊት አድርጎ ግን የምንፈልገውን ነገር ከመናገር በተጨማሪ ግልጽነታችን ደግሞ ትንሽ ገደብም ያስፈልገዋል። የሚሰማንን ሁሉ የምንናገር ሰዎች መሆን በራሱ ደግሞ አንድ ሌላ ችግር ነው። የሚሰማንን ሁሉ እናገራለሁኝ እኔ ግልጽ ሰው ነኝ በማለት እንደ ጀብድ የሚያወሩ ሰዎች አሉ። ግን በጣም ትልቅ ስህተት ነው። ሁሉም በር ተከፍቶ ቤት ሁሉም በር ተከፍቶ አይታደርም። ሁሉንም ነገር መናገር አንዳንዴ የምንሸከመው፣ የምንይዘው፣ ምናልፈው በልባችን በይቅርታ ምንተወው በጣም ብዙ ነገር እያለ እያንዳንዱን ነገር ደግሞ ካልተናገርኩኝ ግልጽ ሆኖ ተብሏል ብላችሁም ሌላ ችግር እንዳታመጡ እና መሰረታዊ በሆነ ጉዳይ ግን የምትፈልጉትን ነገር በመጠየቅ ጉዳይ ግን ፊት ለፊት መጠየቅ፣ በጎን እየጠየቃችሁ በቅኔ እየጠየቃችሁ አልገባውም ብላችሁ ከምትበሳጩ ይልቅ እንደዚህ አድርጋችሁ መጠየቅ እንዲገባው ማድረግ በተቻለ መጠን ራሳችሁን ግልጽ ማድረግ አለባችሁ። አብሯችሁ ላለው ሰው እንዲገባው ማድረግ አለባችሁ። ይሄ አንደኛውና መስተካከል ያለበት ነገር ነው።
ሁለተኛ አነጻጻሪ መሆን። አብራችሁ ያለውን ሰው ከሌሎች ጋር እያነጻጸራችሁ መፍረድ። ለምሳሌ ከወንድምሽ ጋር ማነጻጸር፣ ወንድሜ እኮ እንደዚህ ሩሩ ነው ትያለሽ። ወንድምሽ ለእህቱ ሩሩ ሊሆን ይችላል። ለጓደኛው፣ ለሴት ጓደኛው ግን ምን አይነት ወንድ እንደሆነ አታውቂም። ሰዎች ሁሉ በተለያየ dimension ነው የሚታዩት። እንደ ባል ሲታዩ ሌላ ናቸው፣ እንደ ፍቅረኛ ሲታዩ ሌላ ናቸው፣ እንደ ወንድም ሌላ፣ እንደ አባት ሌላ ናቸው፣ እንደ እናት እንደ ሚስት ሌላ ናቸው ሰዎች ሲታዩና ወንድምሽ በጣም ስለምትወጂውና በወንድምሽ ጥሩ ነገር ስለምትማረኪ ባልሽ እንደዛ ስላልሆነ ባልሽን መቃወም የለብሽ። ምክንያቱም ባልሽ ወንድምሽን አይደለም፣ ሌላ ሰው ነው። የጓደኛሽ ባል እንደዛ አይነት ሰው ስለሆነ እሱን እንዴት አልመሰለም ማለትም የለብሽም። ራሱን የሆነ ሰውዬ ከድካሙም ከብርታቱም ጋር ራሱን የሆነ ሰው ነው እግዚአብሔር አምጥቶ የሰጠሽ አግቢው ያለሽ። ስለዚህ የራስሽን ሰው መቀበል አለብሽ። የራስሽ ሰው በራሱ ልዩነት ምናልባት ዓለም ላይ 6 ወይም 5 ሰዎች ይሆናሉ ይመሳሰላሉ የሚባሉት፣ ግን ብዙ ጊዜ በዓለም ላይ መመሳሰል የሚባል ነገር የለም። እንዴት መመሳሰል በሌለበት ዓለም እንትናን እንዴት አይመስልም ብለሽ ትበሳጫለሽ። ያ እንትና የሚባለው ሰው ምናለ በመሰለው የምትይው ሰው በጣም የሚያበሳጭ ደግሞ ሌላ ማንነትም እኮ አለው ለአንቺ ያልታየሽ። እና ሁለት ነው ሰው አንጻራዊ ነው። ክፉና ደጉን ከሚያሳውቀው ዛፍ የበላ ሰው ልጅ ሁለት ክፉ ድንቅ ነገርም አለው። በድንቅ ነገሩ ብቻ ተደንቀሽ ያንን ሰው መገምገም አትችይም። በሚያስገርም ደግሞ ክፉ ነገርም ደግሞ አንድ ቀን ሊገለጥ ይችላል። ቀን ብቻ ነው የሚፈልገው ሰው ክፉነቱን ለመግለጽ። ስለዚህ ያንቺ ሰው፣ ያንቺ ጓደኛ፣ ያንቺ ባል የሆነ ሰውዬን አልመሰለም፣ ለምን አልመሰለም፣ አባቴን አልመስል፣ እንደ አባቴ ደግ አይደለም፣ እንደ ወንድሜ እንዲህ አይደለም፣ እንደ ጓደኛዬ ጓደኛ አያዝናናኝም፣ ጊዜ አልሰጠኝም፣ ከሰው ጋር እያነጻጸርሽ አትበሳጭ። እግዚአብሔር ይመስገን በይ። እግዚአብሔር ሰው ሲሰጥ በረከት አድርጎ ነው የሚሰጠው። አብሮሽ ያለውን ሰው ከድካሙ ጋር ተቀብለሽው በደስታ በሂደት በጥበብ ማስተካከል እንጂ ሌላውን ሰው ያይሽ የምትበሳጭ ከሆንሽ ደስተኛ መሆን ያቅትሻል ማለት ነው። ይህ ደግሞ ትልቁ የመኖር ትርጉም ይጠፋብሻል ማለት ነው። ይሄ ሁለተኛው መስተካከል የሚገባው ነገር ነው። ሶስተኛው ክፍተታችሁን ለሰዎች መናገር፣ ለሰው መናገር ያው ካልተናገሩ ስለማይቀል አንዳንዴ የምንናደድበት ነገር፣ የምንጨነቅበት ነገር፣ የምንፈራበት ነገር ስናወራው ነው የሚቀለን፣ ታወቀ ነው። ግን ትዳር ስናወራው አይቀልም። ስናወራው በጣም ይወሳሰባል። ትዳር በባህሪው፣ ፍቅር በባህሪው ስናወራው ነው የሚወሳሰበው። ባወራን ቁጥር ያወራንላቸውን ሰዎች ወደ ቤታችን እንጋብዛለን ማለት ነው። የእነሱን አስተያየት ለማዳመጥ እንገደዳለን። ማንም ሰምቶን አይሄድም። በተለይ ደግሞ ሴት ጓደኞቻችሁ ሰምቷችሁ አይሄዱ። ዘመዶቻችሁ ሰምቷችሁ አይሄዱም። በጣም የግል የግል የምትሏቸው ሰዎች ወንዶችም ቢሆን ሰምቷችሁ አይሄዱም። እናንተ ተበሳጨ ብላችሁ ስትናገሩ እነሱ በዛ ልክ በብዙ እጥፍ ይናደዳሉ። እናንተ የምታፈቅሩትን ሰው ገበና ስታወሩ እነሱ ግን የማያፈቅሩትን ሰው ታሪክ እየሰሙ ነው። መጥፎ ነገሮችን ሊናገሩ ይችላሉ፣ ሊመክሯችሁ ይችላሉ። ለጊዜው ባትቀበሉትም አይምሯችሁ ውስጥ ግን ሄዶ ይቀመጣል። የሆነ ቀን ሲያገኝ ያ ሀሳብ ወጥቶ ቤታችሁ ውስጥ ቁልጭ ይላል። ትዳራችሁን ለማፍረስ ፍቅራችሁን ለማፋታት ይሞክራል። እከሌ እኮ እንዲህ ብላኝ ነበር፣ እናቴ እንዲህ ብላኝ ነበር፣ አልሰማኋትም እንጂ አባቴ እንዲህ ብሎኝ ነበር ማለት የሚጀምሩ ሰዎች ቀድሞ ይሰሙትና save ያደርጉታል። የሆነ ቀን ያን ነገር በሕይወታቸው ማውጣት ይጀምራሉ። እና የምትሰሟቸው ነገሮች ስለሚጎዷችሁ የምትናገሩላቸውን ሰዎች ጉዳታቸውን እያሰባችሁ ነው መተው ያለባችሁ። ሲሰማችሁ ሲከፋችሁ ብቻችሁን ብታወሩ ቤታችሁን ዘግታችሁ ይመረጣል። Even ለንስሐ አባት እንኳን ዝም ብሎ የሚሰማን ስሜት መናገር አይገባም። አንዳንድ ያልበሰሉ ንስሐ አባቶች ሊያጋጩን ሁሉ ይችላሉ። ሁሉም ባይሆኑም አንዳንድ እንደዛ የሚያደርጉም ይኖራሉ። ስለዚህ ሁሉን ነገር መናገር፣ ሁሉን ነገር በቃ ለተገኘው ሰው መናገር በጣም ጉዳት እንዳለው፣ ኑሮን እንደሚያበላሽ እወቁ። በቃ ለብዙ ችግሮቻችሁ ዙሪያ ከጓደኞቻችሁ ጋር አውሩ። የትዳራችሁና የፍቅራችሁን ጉዳይ ግን ራሳችሁ ብቻ ችላችሁበት እግዚአብሔር አቅም ይስጣችሁ። አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስል ማንም ቢኖር ያ ሰው አምልኮ ከንቱ ነው ይላል። በእግዚአብሔር ፊት ራሱ አንደበቱን ያልገታች ሴት ወይም ወንድ ይመዘናል። አምልኮ ከንቱ ይሆንበታል። ቅዳሴ የሚሄዱ ጾም መጾሙ፣ መጸለይ ሁሉ ከንቱ ይሆናል። አንደበቱን ያልገታ ነውና እና ይህም በሚገባ ማወቅ አለባችሁ። እነዚህ ሶስት ነጥቦች ታውቋቸዋላችሁ፣ ግን በደንብ አስባችሁባቸው እንድትንቀሳቀሱ ነው። ጸጋው ይደግፈን፣ ክፉ አይንካችሁ።